ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ፕሮግራማችን በርካታ መረጃዎችን ከራሴ ምልከታ ጋር ጨምሬ ወደ እናንተ የማደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ብሎም የጠለስ ቲዩብ ቤተሰብ ወይም member በመሆን subscribe ያላደረጋችሁ ወገኖች subscribe በማድረግ እንዲሁም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ በአክብሮት ጠይቃለሁ። እስካሁን ባለው ሁኔታ አራት member መፍጠር ችለናል። እናም ለእነዚህ ወገኖች ያለኝን ምስጋና መግለጽ እፈልጋለሁ። ሌሎቻችሁም member በመሆን ጠለስ ቲዩብን አበረታቱ እላለሁኝ። ይህም ብዬ ወደ መጀመሪያው ርዕስ ስሸጋገር ዛሬ ቢቢሲ ቆንጆ የሆነ መረጃ አውጥቷል። ባለፉት ጊዜያት ባደረገው ጥናት ላይ ተመስርቶ የአብይ አህመድ መንግስት ከ2013 እስከ 2016 ዓ.ም. ምን ያህል የድሮን ጥቃት እንደፈጸመ ይፋ የሚያደርግ መረጃ አውጥቷል። በዚህም በቢቢሲ አምሃሪክ ዘገባ ላይ ከ2013 ከ2016 ዓ.ም ባሉ ጊዜያት 144 የድሮን ጥቃት መከሰቱን ዘግቧል። ከነዚህም መካከል ለምሳሌ የካቲት 11 2016 ዓ.ም ሞጃና ወደራ ወረዳ ወይም ሳሲት አካባቢ ማለት ነው። እንደምታስታውሱት ይሄ መረጃ በቪዲዮም ተደግፎ ወጥቶ ነበር። አይሱዚ ላይ ቆራርጧቸው ከታትፏቸው ስጋቸው ከአካላቸው ላይ ተገሽልጦ ያየንበት ቪዲዮ ነው። ልጃቸውን ክርስትና አስነስተው ከቤተ ክርስቲያን ሲመለሱ የነበሩ በአይሱዚ ተጭነው ማለት ነው። ድሮን በተፈጸመ ጥቃት የአንድ ቤተሰብ አባላት የሆኑ 20 ንጹሐን መገደላቸውን ከነዚህም መካከል ክርስትና የሚነሳው ሕፃንም አብሮ መመታቱን በዘገባው አካቶታል። 18 ቁስለኛም ወደ ሆስፒታል መግባቱን የቢቢሲ መረጃ ያመለክታል። ጥቅምት 23 2015 ዓ.ም እንዲሁ ከ60 በላይ ሰዎች መገደላቸውን በዝርዝር ማለት ይቻላል አውጥቷል ቢቢሲ አምሃሪክ። ከነዚህም መካከል እንግዲህ ከ144ቱ መካከል 54ቱ የድሮን ጥቃት በአማራ ክልል መሆኑን፣ በትግራይ 58 መፈጸሙን፣ በአፋር 3 መፈጸሙን፣ በኦሮሚያ ደግሞ 29 ጊዜ ጥቃት መፈጸሙን በወለጋ አካባቢ ማለት ነው አመላክቷል። በእኔ እምነት ግን 54 የሚለው የአማራ ክልል መረጃ የተወሰነ የመረጃ ጉድለት ይኖርበታል ብዬ አስባለሁ። ምክንያቱም ያኔ የህወሓት ታጣቂዎች ላይ በምታዩት መልኩ የሁላችሁ ሶስት አራት ተሳቢ አንድ ቦታ ላይ ቆሞ የሚታይበት፣ እኔ በወቅቱ የነበረውን ጉዳት ልዘግብ ተንቀሳቅሼ ነበር። እልልታ የዋጣው እሪታ የሚለውን መጽሐፍም እየጻፍኩ ስለነበረ እና በአንድ ተሳቢ ተጭነው ሲሄዱ እላያቸው ላይ አምጥቶ አሲድ ነው የሚደፋባቸው። አሲድ ኬሚካል ማለት ነው። Even መሬቱ ሁሉ አስፓልቱ ሁሉ ቀልጦ ነው የምታዩት። Biological መሳሪያ ተጠቅሟል ነው የምለው እኔ። የአብይ አህመድ አገዛዝ በጊዜው ቶሎ ነው መኪናዎቹንም ሰብስቦ ከመንገድ ላይ እየሰወራቸው ማለት ነው። እኔ ግን ተከታትዬ ሄጄ ስለነበረ እያንዳንዷ ከሸዋ ጀምሮ እስከ ወልዲያ ድረስ የተፈጸመች በድሮን ጥቃት የተፈጸመ መረጃ እኔ ጋር የምስል ማስረጃ። በዚህ ጉዳይ ላይ የምትፈልጉ አካሎች ካላችሁ ልልክላችሁ እችላለሁኝ። እና በዛ ላይ እጃቸው ተቆራርጦ አካላቸው ተቆራርጦ አመዱ ነው የምታዩት። በጣም ነው የሚዘገንነው። ሰው መሆን ያስጠላል። ያንን አይቼ ከመጣሁ በኋላ እኔ ቀጥታ ወደ ጸበል ነው የሄድኩት ማለት ነው። መተኛት አልቻልኩም። የምሬን ነው የምነግራችሁ። መተኛት አልቻልኩም። እንግዲህ የህወሓት ታጣቂዎች መጥተው ብዙ ጉዳት አድርሰዋል። ብዙ ጉዳት በጭና፣ በአጋምሳ፣ በቆቦ፣ በጋሸና በጣም ብዙ ጉዳት። ግን ሂጄ የእነሱ ላይ የተፈጸመውን ስመለከት ደግሞ ተመልሼ መጥቼ መተኛት አቃተኝ ነው የምላችሁ። ሶስት ተሳቢ ሙሉ አንድ ቦታ ላይ አልቆ ትመለከታላችሁ። እና እዛ ላይ ምንድነው የሚያደርገው? ጥይት አይደለም የሚተኩሰው፣ የሆነ ኬሚካል ነው አምጥቶ የሚደፋባቸው። እስከ ስፖንዳው ተመጣጥሶ አመድ ሆኖ ነው የምታዩት ማለት ነው። እና ምን ለማለት ፈልጌ ነው፣ ትግራይም ላይ ተፈጸመ የተባለው ጥቃት ግን አማራ ምድር ላይ ነው የተፈጸመው። በዛው ላይ በአካባቢው ሲንቀሳቀሱ የነበሩ ንጹሐንም እንደ ጉድ ሲረግፉ ነበር። አብዛኛው የድሮን ጥቃት የተፈጸመው የህወሓት ታጣቂዎች ላይ አማራ ክልል ላይ ነው። እንደምታስታውሱት ከህወሓት ጋር የተደረገው ጦርነት ረዥም ጊዜ የመጫወቻ ሜዳው አማራ ክልል ላይ ስለነበረ 54 የሚለው የተወሰነ የመረጃ ክፍተት ይኖርበታል ብዬ አስባለሁ። በተረፈ ቢቢሲ አምሃሪክ የትሪፕሌን ጥናት ዋቢ በማድረግ ከ80 በላይ የድሮን ጥቃቶች በአማራ ክልል ላይ መፈጸማቸውን ብሎም እስከ 400 የሚደርሱ ንጹሐን መገደላቸውንም በመረጃው አካቷል። በተረፈ ግን ቢቢሲ አምሃሪክን ሊመሰገኑ ይገባል፣ ይህም መረጃ በማውጣታቸው ማለት ነው። ከዚህ በፊት 60 ሺህ የብልጽግና ካድሬ ተደራጅቶ social media ላይ የአብይ አህመድ ገጽ ላይ comment እየተላከላቸው ለዛው ተመሳሳይ የሆነ comment እንደሚሰጡ፣ ማሸማቀቅ ያለባቸውን ሰው እንደሚያሸማቅቁ፣ ከሌ ላይ ዝመቱ እየተባለ ተልኮ እንደሚሰጣቸው፣ የከሌን ዩቲዩብ አዘጉ፣ የከሌን ፌስቡክ አዘጉ እየተባለ ተልኮ እንደሚሰጣቸው ይህንን መረጃ ይፋ ያደረገው ቢቢሲ አምሃሪክ ነው። ዛሬም ይህን መረጃ ይፋ በማውጣቱ ሊመሰገን ይገባል። በተረፈ እኔ ያኔ HR 6600 ሊጸድቅ ወደ አሜሪካ ሕግ መወሰኛ ምክር ቤት ሊቀርብ በነበረ ሰዓት ላይ አብዛኛው ሲቃወም፣ አሳዬ ደርቤ ግን እንዲህ በማለት ጽፎ ነበረ። ይህም ጽሁፍ ምንድን ነው? ሀሳቡ ሲጨመቅ ያኔ ፋኖ በኢመደበኛ ኃይልነት የተፈረጀበት ጊዜ ነበረ። ስለዚህ ፋኖ በኢመደበኛ ኃይልነት በተፈረጀበት ጊዜ ላይ አብይ አህመድ አገዛዝ ጥይት መግዛት ተከለከለ ብዬ ልጩህ አልችልም። ስለዚህ ይህ ዘመቻ ይለፈኝ ይብራብኝ በማለት በወቅቱ ጽፌ ነበር። ለምን ትናንትና እዛ ትግራይ ሰራዊት ላይ ያን ሁሉ ጉድ መዓት ያወረዱ ድሮኖች ነገ አማራ ላይ ተመሳሳይ ነገር እንደሚደግሙ እርግጠኛ ስለነበርኩኝ ያንን ማዕቀብ ስደግፍ ነበረ። እንደተባለውም ከዛ በኋላ ያለምንም ጫጫታ አብይ አህመድ ማድረግ ያለበትን ነገር አድርጓል። ከዚህ ጋር በተያያዘ በጣም ያናድዳችሁ ደግሞ እኮ የአብይ ድሮኖችም ሆኑ ሰራዊት ፋኖ ላይ አይደለም እርምጃ የሚወስደው፣ ፋኖዎችን አግኝቷቸው አያውቅም። ሁሌ እርምጃው ንጹሐን ላይ ነው። አሁን ሰሞኑን የጎንደር ፋኖ፣ የጎንደር አማራ ፋኖ አርሶ አደሩን ቀስቅሶ እንደ ህዝብ ተጠቃቅሶ ደባርቅ፣ ዳባት፣ አይምባ፣ ጎንደር እያለ ሰሞኑን እንደ ጉድ ሲፈነጭ ነበረ። የሀገር ምርኮኛም ሲማርክ ነበረ። በትጥቅም በምንም የተንበሻበሸበት ጊዜ ነው ማለት ይቻላል። ከዛ ትናንትና ጀግኖቹ ጎንደር ገብተው መስራት ያለባቸውን ኦፕሬሽን ሰርተው ከወጡ በኋላ የገባው መከላከያ ንጹሐንን ነው ሲጨፈጭፍ የታየው። ለምሳሌ ያህል ዛሬ ማህበረ ቅዱሳን ብሮድካስት ዘገባ ላይ የወጣውን ብትመለከቱ ትናንት መስከረም 7 2017 በከባድ መሳሪያ ጥቃት ሁለት የአቋቋም ተማሪዎች መገደላቸውን ይፋ አድርጓል። አምስት መቁሰላቸውንም አመላክቷል። በመረጃው ቤዛዊት ማርያምና አማኑኤል ቤተክርስቲያን አካባቢ ላይ በተጣለ ከባድ መሳሪያ ሁለት የአቋቋም ተማሪዎች ተገድለዋል፣ አምስት ቆስለዋል። እና ቤተክርስቲያን ላይ ዋና target ተደርጋ እየተደበደበች ነው፣ እየተመታች ነው። አዲስ አበባ ያለው ግን ከጠርሙስ ላይ ጊዮርጊስ ይነሳ የሚል ዘመቻ ከፍቶ እየተሞላፈጠ ይገኛል ማለት ነው። ኦርቶዶክስ ቤተክርስቲያኗ እንደ አጠቃላይ ጻድቃን የለ፣ ሰማዕት የለ፣ መልአክ የለ፣ ስላሴ የለ፣ ማርያም የለ፣ አማላጅ የለ፣ ምን የለ፣ ሁሉም ላይ ተዘምቶባቸዋል። እንደ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን target ተደርጋለች በሚገርም ሁኔታ ማለት ነው። ከባድ መሳሪያ የሚወድቀው ለዋ ላይ ነው። ባለፈውም አሳይቻችኋለሁ። መከላከያ ምሽጉ አድርጓታል በቃ ቤተ መቅደሷ። እና ዛሬ ቤተክርስቲያን ላይ ቅዳሴ ሊያስቀድስ የሚሄድ የለም፣ ገዳም ላይ ሊመነኩስ የሚሄድ የለም። በወራሪዎች ተወሯል። ይህ በሆነበት ሁኔታ ኢምንት የሆነች አጀንዳ አምጥቶ የቡትሊ ትግል መለኮስ በጣም ያስተዛዝባል፣ በጣም ያሳፍራልም ማለት ነው። እኔ በበኩሌ ይሄ ዘመቻ የእነ አብይ አህመድ የ prosperity gospel እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ብዬ አልወስደውም። ወይም ደግሞ በዘማቾቹ ጀርባ ተጠልለው ይህን ዘመቻ ከጀርባ lead የሚያደርጉት እነሱ ናቸው ብዬ አስባለሁ እንጂ እንደዚህ አይነት የቅንጦት ትግል ይኖራል ብዬ አላስብም። ዞሮ ዞሮ ሁለት የአቋቋም ተማሪዎች ሲገደሉ አምስት ቆስለዋል። ከዚህ ባለፈም በእባብ የተነደፈ ልጃቸውን በቃሬዛ ተሸክመው ሲሄዱ የነበሩ፣ ከአርማጭሆ ተነስተው ወደ ሕክምና ጣቢያ ሲሄዱ የነበሩ ሰዎችን መከላከያ መንገድ ላይ አግቷቸው በጥይት ተመቶ እሱን እየወሰዳቸው ነው ለሕክምና ፋኖ ነው በማለት ሁሉንም ረሽነው ድልድይ ስር እንደጣሏቸው ከስፍራው የተገኘ መረጃ ያመለክታል። ደባርቅ ላይ በጣም ከፍተኛ የሆነ የንጹሐን ጭፍጨፋ ተፈጽሟል። የአንድ ቤተሰብ አባላት የሆኑ ሶስት ወንድማማቾች ብቻ ከአንድ ቤት የተገደሉበት ክስተት ተፈጥሯል። እና ፋኖ መስራት ያለበትን ኦፕሬሽን በእቅዱ መሰረት ፈጽሞ ከጎንደርም ከደባርቅም ሲወጣ ወደ ስፍራ ያመራው መከላከያ ብስጭቱን ንዴቱን ያበረደው ንጹሐን ላይ ሆኗል። ከዚህ ጋር በተያያዘ እንግዲህ ሰሞኑን የድል ዜና ስንዘግብ እጅግ አሳፋሪዎቹ የማሰብ አቅማቸው በጣም ደካማ የሆኑት የብልጽግና ካድሬዎች ነገ ንጹሐን ተገደለ ብለህ ስትጮህ እንዳንሰማ የሚል comment ሲሰጡን ነበረ። ይሄ እንግዲህ የሚሰሩትን ስለሚያውቁ ነው እንደዚህ የሚሉት። እጅግ አሳፋሪዎች ናቸው። ድሮ ንጹሐን ተጨፍጭፈው ተገለው ተገደሉ እያልን በመተከልም በወለጋም የነበረውን እልቂት ስናወጣ የእናንተ ጩኸት ካልቆመ በቀር ጥቃቱ ተጠናክሮ ይቀጥላል ይሉን ነበር እነዚህ አሳፋሪ ፍጡራን። ዛሬ እድሜ ለፋኖ ይሁንና እንደዛ አይነት ትምክታቸውን አብርዶታል፣ እብሪታቸውን አስተንፍሶታል ማለት ይቻላል። ምንም እንኳን አሁን አሁን በወለጋ ደባጤ ወረዳም ተመሳሳይ አይነት ንጹሐን ላይ ጥቃት እየተፈጸመ ቢሆንም ላልተወሰነ ጊዜ ግን አሁን comment ላይ መጥቶ፣ ፌስቡክ ላይ መጥቶ ያንተ ጩኸት እስካልቆመ ድረስ እልቂቱ ይቀጥላል የሚል እብሪት ንግግር ቁሟል ማለት ይቻላል። አሁን ምንድን ነው፣ የድል ዜና ስትዘግቡ ይመጡና ምን ይሏችኋል? ነገ ንጹሐን ተገደለ ብለህ ስትጮህ እንዳንሰማ ይላሉ። ለምን? የሚገሉት ንጹሐን ስለሆነ ማለት ነው። ጀግኖቹ ፊትማ እንዴት አድርገው ይቀርባሉ? ስለዚህ አሁንም በጎንደር ከፍተኛ የሆነ ንጹሐን ላይ ጥቃት መፈጸሙን ያገኘነው መረጃ ያመለክታል። እና ወደ ሌላ መረጃ ሲሸጋገር የአማራ ትግል ያለበት ሁኔታ ምን ይመስላል፣ አሁን ላይ ያለበት ሁኔታ ወደሚለው መረጃ አልፋለሁኝ። እንግዲህ የአማራ ፋኖን ከአማጺነት ወደ መንግስትነት የሚያሸጋግረው ትግል በእኔ እምነት ጎንደር ላይ ተለኩሷል ብዬ አምናለሁኝ። ጎጃም ላይ የሚገርም ዝግጅት እየተደረገ ነው። ሸዋ ላይ በተመሳሳይ መልኩ፣ ወሎም ላይ እንደዚሁ ትልቅ ዝግጅት እየተደረገ ነው። ምናልባት ወንድሞቻችንን ከአማጺነት ገላግሎ ወደ መንግስትነት የሚያመጣ ትግል በዚህ ዓመት ይለኮሳል ብዬ አምናለሁ። ትናንትና ዘመነ ካሴ ያደረገው ንግግርም የሚያመላክተው ይህንን ነው። 2017 ዓ.ም የፋኖ ዘመን ነው ብሏል። እኔም በዛ አምናለሁ። የአማራ ሕዝብም አሁን ላይ እየተደረገ ባለው የፋኖ እንቅስቃሴ ተስፋ ማድረግ ጀምሯል። የከተማው ሕዝብ በጉጉት ልጆቹን መቀበል፣ ሲመጡ መቀበል፣ ሲሄዱ መሸኘት ጀምሯል እና ተስፋ እየታየው ነው። አርሶ አደሩ፣ የአማራ አርሶ አደር ትግሉን በስፋት እየተቀላቀለ ነው። ደስ የሚለው ይሄ ነው። የአማራ አርሶ አደር ሙሉ በሙሉ በሚባል መልኩ ከፋኖዎች ጋር አብሮ ወደ ትግል ገብቷል። ይህም specially ጎንደር ላይ በስፋት እየተተገበረ ጉዳይ ነው። አርሶ አደሩ ትግሉን መቀላቀሉ ወደ ሌሎች አካባቢዎች መስፋፋት አለበት። አርሶ አደሩን የትግል ባለቤት ማድረግ ያስፈልጋል። አገዛዝ ትናንትና ማዳበሪያ ሲከለክል የነበረ፣ ምርጥ ዘር ሲከለክል የነበረ፣ በአርሶ አደር መካከል እንኳ አድሎ የሚፈጽም አረመኔ ስርዓት ነው። መለስ ዜናዊ በሚገርም ሁኔታ በትግራይ ገበሬና በአማራ ገበሬ መካከል ልዩነት የለም ነበር በሱ እይታ። በአማራ elite እና በትግራይ elite መካከል ካልሆነ በስተቀር በገበሬ መካከል አያዳላም ነበረ። አብይ አህመድ ግን እንደዛ አይደለም። የአማራን መሬት በታንክ በምን እያረሰ ኦሮሚያ ላይ ስትሄዱ የሀገር ትራክተር water pump ኡ ሲንበሻብሽ ታገኙታላችሁ። እና እጅግ አረመኔ የሆነ ስርዓት ነው። ስለዚህ ይህንን አገዛዝ የማስወገድ ትግል ላይ አርሶ አደሩም የድርሻው እንዳበረክት ጎንደር ላይ የተጀመረውም ወደ ሌሎች አካባቢዎችም ማስፋፋት ያስፈልጋል። ሌላ የአማራ ትግል ያለበትን ሁኔታ ስንመለከት ሚኒሻና አድማ በታኝ ይቅርና መከላከያም እጅ መስጠትን እየመረጠ ይገኛል። አይታችኋል። በአይምባ በቃሊም፣ ትናንት ወዲያ ደግሞ በዳባትና በደባርቅ ብዙ የመከላከያ አባል እጁን እየሰጠ ነው። ሚኒሻና አድማ በታኝ ደግሞ ከዛ በላይ እጁን እየሰጠ ነው። አንዳንዶቹም ሳይመቱ ሳይወጉ በቀጥታ የፋኖ ምሽግ ወዳሉበት ቦታዎች ላይ ሄደው ፋኖን እየተቀላቀሉ መሆኑን ያገኘሁት መረጃ ያመለክታል። ሌላ እንግዲህ የእርስ በርስ ሽኩቻው ቀንሷል። አሁን ላይ ፋኖ ወደ ትግል ሲገባ እርስ በርስ መበላላቱ፣ መተማማቱ፣ መከፋፈሉ፣ ሽኩቻው፣ መናከሱ ቀንሷል እና ትናንትና አብዛኛው ሰው ጎንደር ላይ የነበረውን ሁኔታ በአግባቡ ሲዘግብ ነበረ። በሌላ መልኩ ደግሞ ምርትና ገለባው፣ ለጋሹና ሌባው፣ ፈሪና ጀግናው ተብጠርጥሮ የተለየበት ሁኔታ ነው ያለው። አሁን ላይ የአማራ ትግል እየጠራ ነው። ሌባውም የሚዘርፈውን ዘርፎ ከትግሉ እየወጣ ነው። ሲያጭበረብር የነበረው ትናንትና በተለያየ መልኩ በአብን በምን በምን ተደራጅተው መጥተው ሲያምታቱ የነበሩ ሚናቸውን ለይተዋል። ጀግኖቹ ወደ እስር ቤት ገብተዋል። ሆዳሞቹ ማግኘት ያለባቸውን ወንበር አግኝተዋል። ታጋዮቹ ደግሞ ቦታ ቦታቸውን ይዘዋል ማለት ይቻላል። ፋኖቹ በትጥቅ ተንበሻብሸዋል። ሁሉ ነገር ዝግጁ ሆኗል። ስለዚህ ምርትና ገለባው የተለየበት ሁኔታ ነው ያለው። ዲያስፖራውም እጁን ማፍታታትና ለአንድነት መስራት ጀምሯል። እንግዲህ እስካሁን ድረስ ባለው ሁኔታ ከፋኖዎች በኩል እየመጣ የነበረው ክፍፍል፣ እርስ በርስ መዘላለፍ የነበረው ሁኔታ ዲያስፖራውም ተገቢውን ድጋፍ እንዳያደርግ እንቅፋት ሆኖበት መቆየቱ ይታወቃል። አሁን ላይ ግን ባለው ትግል ዲያስፖራውም ተስፋ እያደረገ መምጣቱ የተነሳ እጁን ማፍታታትም ለአንድነት መስራትም ጀምሯል። ከፋፋዎችንም እያዋገዘ ከጉያው ማባረር ጀምሯል ማለት እፈልጋለሁኝ። የአማራው ትግል ብልጽግና ላይ የፈጠረው ህመም ምን ይመስላል በሚለው ጉዳይ ላይ ደግሞ አጭር መረጃ ወደ እናንተ ሳደርስ፣ ብልጽግና ሰሞኑን በተለይ ጎንደር ላይ በሆነበት ነገር ላይ ከፍተኛ የሆነ ቂም ቋጥሯል እና ለገሰ ቱሉ በአንድ ወቅት መጥቶ በተለይ ጎጃም ሲል እንደነበረ ሁሉ፣ ያኔ ደጋዳሞት ላይ ኃይለኛ የሆነ ምት የተመቱ ጊዜ ማለት ነው። ለገሰ መግለጫ ብሎ ጋዜጠኞቹን ጠርቶ በተለይ ጎጃም፣ በተለይ ጎጃም፣ በተለይ ጎጃም ሲል ነበር። አሁን ያ ዜማ ተቀይሮ በተለይ ጎንደር በሚል ተተክቷል። በተለይ ጎንደር፣ በተለይ ጎንደር እያለ ነው ለገሰ ቱሉ። የነ ጁላ ትኩረት ከሶማሌና አስመራ ወደ አማራ ተሸጋግሯል። አስመራ ሶማሌ ላይ ምናምን ምናምን ሲቸረችሩት የነበረው ጉራ ትርጉም እንደሌለው ገብቷቸዋል። የአማራን ትኩረት ይሰልባል ብለው ነበረ። አማራ ጭራሽ ትኩረቱ ሊሰለብ ቀርቶ በኃይል ትግል ለኩሶ ጎንደርም ላይ ወሎም ላይ ከባድ የሆነ ምት ሰንዝሮባቸዋል። ስለዚህ ያለን አማራጭ ስለ ጎረቤት ስለምን ማውራቱን ትተን አማራ ፋኖ ጋር የመጨረሻውን ግብግብ ማድረግ አለብን የሚል አቋም እንትን ላይ ደርሰዋል። የመጨረሻውን ብአዴንን የመትከል ሙከራ ማድረግ አለብን የሚል ዘመቻ አውጀዋል። ናትናኤል መኮንን የትናንትና post ም የሚያንጸባርቀው ይህንኑ ነው። ናትናኤል መኮንን ለአብዛኞቻችሁ ተራ ሰው አድርጋችሁ ታስቡታላችሁ። ናትናኤል መኮንን ለእናንተ ተራ ቢሆንም በብልጽግና ዘንድ ከብርሃኑ ጁላ፣ ከይልማ መርዳሳ በላይ የተከበረ ሰው ነው። ለብልጽግናዎች ማለት ነው። በእነ አብይ ዘንድ ያለው ተሰሚነት ከዳንኤል ክብረት የበለጠ ቢሆን እንጂ የሚያንስ አይደለም። ናትናኤል መኮንን ከተናገረ የማይፈጸም ነገር የለም። ናትናኤል መኮንን እከሌ ይታሰር ካለ ይታሰራል፣ ይገደል ካለ ይገደላል። እኔ ያለውን power በደንብ ጠንቅቄ እረዳለሁ። ናትናኤል V8 መኪና ተመድቦለት Republic Guard ተከቦ የሚንቀሳቀስ ሰው ነው። ትልቅ የደህንነት ሰው ነው። ከነሬድዋን ሁሴን ቢበልጥ እንጂ የሚያንስ አይደለም። ብዙዎቻችሁ ናትናኤልን በነ ቶማስ ጀጃው በነ ጌትነት አንማው ልክ የምትመዝኑ ሰዎች ልክ አይደላችሁም፣ አታውቁትም ማለት ነው። እኔ ስላየሁትም ማለት ነው። በጥቁር መኪና፣ ጥይት በማይበሳው መኪና በ Republic Guard ተከቦ የሚሄድ ሰው ነው ናትናኤል መኮንን። እስካሁን ድረስ ትዕዛዝ አስተላልፎ ሳይታሰሩ የቀሩ ዳለቻና ሎዛ ነች። ሎዛ ጽለዋ ማለት ነው። ዳለቻ ማለት ሆቴል ቤት ውስጥ ገብቶ የአማራ አስተናጋጅ ላይ የሌለ ለሃጭ ሲያዝረበርብ የነበረ ልጅ ነው። ታስታውሱታላችሁ። አንቺ ቆማጣ፣ በቆማጣ እጅ የተጋገረ እንጀራ ነው መበላልሽ አንሺ እያለ እጅግ ነውር የሆነ ዘግናኝ የሆነ ንግግር ሲያደርግ የነበረ ሰው ነው። በወቅቱ እሱ ላይ እነ አቤ ቶኪቾም እነ ናትናኤልም ዘመቻ ከፍተው የነበረ ቢሆንም ይህን ልጅ እናስጠፈንገዋለን ብለው ከፍተኛ ጥረት ያደረጉ ቢሆንም አልተሳካላቸውም። ምናልባት እንግዲህ ምሕረት አድርገውለት ይሆን አይሆን ባላቅም እስካሁን ድረስ ይታሰር ብለው ሳይታሰሩ የቀረው ዳለቻ ብቻ ነው። እኔን ትናንትና ናትናኤል መኮንን እንደዚህ ብሎ ጽፎ እንድታሰር አድርጎኛል። ወዲያውኑ እሱ በጻፈ ቅጽበት ፌዴራል ደህንነት እየተንጋጋ sniper ደግኖ በፓትሮል ምናምን ምናምን ሶስት መኪና መጣ ማለት ነው ቤት እና በልጆቼ ፊት እየደበደቡ ይዘውኝ ሄዱ። ከዛ በኋላ ናትናኤል መኮንንም አስተማሪ የሆነ ቅጣት መቀጣት አለበት በማለቱ የተነሳ ከሀገር ከተሰደድኩም በኋላ 9 ዓመት ብይን ተበይኖብኛል እንደምታዩት ማለት ነው። ስለዚህ ናትናኤል መኮንን ቀላል ሰው አይደለም። እሱ ቀጣይ ዘመቻ ይኖራል ካለ ዘመቻ ይደረጋል። ያ ዘመቻ ስኬታማ ይሆናል አይሆንም ሌላ ጉዳይ ነው። እኔ ብልጽግና ከእስካሁኑ የተለየ ነገር ማድረግ ይችላል ብዬ አላስብም። ናትናኤል መኮንን ፋኖ ነኝ የሚለው ቀርቶ፣ ጃዊሳው ቀርቶ የሚደብቀው ለሱ መረጃ የሚያቀርበው ኃይል አይተርፈንም በማለት ዛቻ ሰንዝሯል። ከዚህ ባለፈ አማራ ክልል ላይ ያዘመትነው ኃይል ኢምንት ነው። አሁን ግን በሙሉ አቅማችን የምንገባበት ጊዜ ተቃርቧል። ለአንድና ለመጨረሻ ጊዜ ብአዴንን የመትከል ሙከራ እንደሚያካሂዱ ትናንትና ናትናኤል መኮንን ይፋ አድርጓል። ከዛ በኋላ ያላቸው አማራጭ እንግዲህ አማራ ክልልን especially ጎጃምና ጎንደርን ለቀው ሸዋና ወሎን ብቻ ይዘው፣ አዲስ አበባን ይዘው እሷን አካባቢ ብቻ lead ማድረግ ብቻ ነው የሚችሉት እና ከጎንደር እና ከጎጃም ነቅለን ከመውጣታችን በፊት የመጨረሻውን ዘመቻ ማድረግ አለብን ተብሎ ታቅዷል። ሌላ መልኩ ደግሞ ናትናኤል በትናንትናው ጽሁፉ ከፋኖ የሚበልጥ ጠላትም ስጋትም የለንም ብሏል። ከፋኖ የሚበልጥ ስጋትም ጠላትም የለንም፣ ፋኖ ማለት የውጭ ኃይሎችን ተሸካሚ የሆነ መጋዣ ነው በማለት ተሳርጓል።
ከሱ የበለጠ መጋዣ ነጭ ቀይ አሳማ ባይኖርም ትናንትና መጋዣውን መጀመሪያ መምታት አለብን በማለት ጽፏል። በተለያዩ የውጭ ሚዲያዎችም እንደሚወጡት ዘገባ ከሆነ አልሲሲ even ሲያሸማግል የታየው ወይም ደግሞ ለማሸማገል እየሞከረ ያለው ፕሬዚዳንት ኢሳያስንና ደብረ ጽዮንን ነው፣ ህወሓትንና ኢሳያስን ነው አልሲሲ ለማሸማገል ቀጠሮ የያዘው ማለት ነው። የትኛውም ውጫዊ ኃይል ፋኖ ወደ ስልጣን እንዲመጣ አይፈልጉም። አሜሪካኖችም ሌሎችም ጭምር ማለት ነው። ሶማሌም በለው ግብፅም በለው ፋኖ እንደ strategic አጋር አይመለከቱት። ለምን? ፋኖ ወደ ስልጣን ቢመጣ አባይ ላይ ያለው አቋም ከአብይ ቢጠነክር እንጂ የሚያንስ ነው ብለው አያስቡም። ፋኖ ወደ ስልጣን ቢመጣ በኢትዮጵያ ሕልውና ላይ አይደራደርም የሚል ስጋት አላቸው። ስለዚህ ፋኖ ወደ ስልጣን ከሚመጣ ይልቅ አብዛኞቹ አብይ ስልጣን ላይ እንዲቆይ ይፈልጋሉ። አብይ ዋና የግብፅ agent ነው፣ የውጭ ኃይሎች agent ነው፣ የዩናይትድ አረብ ኤሚሬትስ agent ነው። ውስጡን ሁሉ ሉዓላዊነት ምናምን የሚባለውን ነገር፣ የሀገር ሚስጥር የሚባለውን ነገር ሁሉ አሳልፎ የሰጠ ተራ ብላኔ የሆነ አመራር ነው። የአባይን ግድብ ከህዝብ ልብ ውስጥ ማሟሟት የቻለ ጠቅላይ ሚኒስተር ነው። የአባይ ግድብ ተርባይን ስራ በጀመረ ማግስት 400 ምናምን percent የመብራት ታሪፍ ጭማሪ ያደረገ፣ የህዝብን ሞራል ለመስበር የተፈጠረ መሪ ነው። ስለዚህ ግብጾች አብይን አስወግደው አማራውን ወይም ፋኖን የሚያመጡበት ምክንያት ይኖራል ብዬ አላስብም። አብረውም ለመስራት ይሞክራሉ ብዬ አላስብም። አሁንም እየታየ ያለው መረጃ ይሄ ቢሆንም እነ ናትናኤል መኮንን ግን የውጭ ኃይል ተሸካሚ ነህ ብለናል ብለናል በሚል አቋም ትናንትና ባዶ ፕሮፓጋንዳ ሲያስተጋቡ ነበረ። ስለዚህ እስካሁን ድረስ ፋኖን ሳናጠፋ የቀረነው ወደ ድርድር ይመጣል፣ ወደ ሰላም ይመጣል በማለት ነበረ። አልመጣም ካለ ግን ያው እንደፈረደበት ተንደርድረን እንሄድና ጠመንጃችንን እናስረክበዋለን ብሏል ናትናኤል። መቼም ከዚህ ሌላ የሚያደርጉት ነገር የለም ማለት ነው። ክንዳችን እናሳየዋለን ነው የሚለው። ናትናኤል ዛቻ ከአምና እስከ ዘንድሮ ተጠናክሮ ቢቀጥልም ወፍ የለም፣ ወፍ የለም። ሂዶ ቀይ ቦኔት ተብሎ ይላካል። በማግስቱ ቦኔቱን ለፋኖ አስረክቦ እጁን እንዲች አጣምሮ አንገቱን ዘንበል አድርጎ ይታያል። ስናይፐር አሸክመው ይልኩታል። በማግስቱ ፋኖ የዘመነ ጠባቂ፣ የመሬ ጠባቂ ተሸክመው ታገኙታላችሁ። ትናንትና በስንትና ስንት ዶላር ከውጭ ተገዝቶ የገባ መሳሪያ በማግስቱ ፋኖዎቹ ይዞት ታገኙታላችሁ። በዚህ በኩል በነገራችን ላይ የመከላከያ ጄኔራሎችም ሊመሰገኑ ይገባል። ያው ይህም ምስጋና አድርሶልኝ ፋኖን በትጥቅ በማደራጀት በኩል ከፍተኛ ሚና የተጫወቱት የብልጽግና ጄኔራሎች ናቸው። ከፍተኛ ሚና። ገንዘብ ይቀበላሉ። የሆነ ገንዘብ ትሰጧቸዋላችሁ፣ 1 ሚሊዮን ብር ትሰጧቸዋላችሁ። አንዱን ክፍለ ጦር አንጥተው እጃቸው ያስገቡላችኋል። አንዱን ጋንታ አንጥተው ቀለበት ውስጥ ያስገቡታል። እና በዚህ በኩል የብልጽግና ነጋዴዎች ይሄ ወንበር ምናምን ምናምን የሚለውን ትተው ንግድ ውስጥ መሰማራታቸው ለፋኖ ምቹ ሁኔታ ፈጥሮለታል። እና በዚህ አጋጣሚ አማራ ክልል የተመደቡ ጄኔራል፣ ኮሎኔል፣ ሻለቃ ምናምን እየተባሉ የሚጠሩ የመከላከያ አመራሮችን ላመሰግናቸው እወዳለሁ። ፋኖን በትጥቅ ያደራጁት መከላከያ ውስጥ ያሉ ወሳኝ የሆኑ የጦር መሪዎች ናቸው። ይሄ መታወቅ አለበት። እና ገንዘብ ነው አሁን make እያደረጉ ያሉት። ልክ የብልጽግና የኦህዴድ አመራሮች ሁሉን ነገር በገንዘብ እንደሚሰሩት ሁሉ የአብይ አህመድ ጄኔራሎችም አሁን ላይ የጦር ሜዳ ላይ business make ማድረግ ጀምረዋል። ስለዚህ ይነጋገሩሃል፣ ይደራደሩሃል ማለት ነው። ስንት ትከፍላለህ? ትጥቁን ከነታጣቂው እንዳስረክብህ ከፈለክ ይህን ያህል ብር ክፈሌ ብለው መጥተው ይጠይቋቸዋል። ስለዚህ ያን ብር ከከፈልክ ትናንትና አስመርቀው ቀይ ቦኔት አድርገው የሚገርም ዘመናዊ መሳሪያ አስታጥቀው ያስገቡትን ሰራዊት አምጥተው መዳፋችሁ ላይ ቁጭ ያደርጉታል ማለት ነው። እና በዚህ በኩል ሊመሰገኑ ይገባል። ዞሮ ዞሮ ግን የነ ናትናኤል መኮንን post በዋዛ መታየት ያለበት አይደለም። ናትናኤል መኮንን እኔ የሚለጥፈውን post ለገሰ ቱሉ ወጥቶ ከሚሰጠው ጋዜጣዊ መግለጫ በላይ ትኩረት ሰጥቼ ነው የማነበው። ቀላል ሰው እንዳልሆነ ስለምረዳ ወደ ውድቀትም ይሁን ወደ ምንም ይሁን እንሂድ ካለ እንደሚኬድ ይገባኛል። በተለይ መከላከያ ላይ በጣም ወሳኝ ከሆኑ ሰዎች፣ ተጽዕኖ ፈጣሪ ከሆኑ ሰዎች መካከል አንዱ ናትናኤል ነው። ስለዚህ የእሱን መረጃ እናንቃችሁ ባታዩት ጥሩ ነው ማለት እፈልጋለሁኝ። ይህም ብዬ ወደ ሌላ መረጃ ስሸጋገር ከፋኖ ምን ይጠበቃል በሚለው ጉዳይ ላይ እጥር ያለች መረጃ ወደ እናንተ የማደርስ ይሆናል። የራሴ ምልከታ፣ አንደኛ የብልጽግናን ትኩረትና ሰራዊት የሚበታትን ዘመቻ ያስፈልጋል። መናበብ ያስፈልጋል።
ትኩረቱን መበታተን ያስፈልጋል። አሁን በተለይ ጎንደር ተብሏል። በተለይ ጎንደር ብሏልና ለገሰ ቱሉ so ሙሉ ትኩረት ወደዛ ነው የሚሆነው። ያ ሲሆን ደግሞ ጎጃም፣ ሸዋ፣ ወሎ ያለ ፋኖ ስራውን መስራት አለበት። ትኩረት መከፋፈል ያስፈልጋል። ሰራዊቱን መከፋፈል ያስፈልጋል። በሙሉ አቅማቸው አንድ ዞን ላይ ገብተው እንዲያጠፉት ልንፈቅድ አይገባም። ስለዚህ በፋኖ መሪዎች መካከል ያሉ ልዩነቶችን ወደ ጎን በማቆየት መነጋገር ያስፈልጋል። መናበብ ያስፈልጋል። መቼም የገጠምነው ተመሳሳይ ጠላት ነው። የምንታገለው ተመሳሳይ ህዝብ ነው። ተመሳሳይ የትግል ምክንያት ነው ያለ። ስለዚህ የአብይ አህመድን ሰራዊትና ትኩረት የሚከፋፍል ዘመቻ መለኮስ ያስፈልጋል። ወደ ጎንደር ሲያነጣጥር ከኋላ ጎጃም፣ ወሎ፣ ሸዋ ስራቸውን መስራት ያስፈልጋል። ከዛ ውጭ ብአዴንን ለመትከል ታሳቢ ያደረገ ዘመቻ በቅርቡ ይጀመራል። ስለዚህ ይህንን ready ሆኖ መጠበቅ ያስፈልጋል። የብልጽግና የመጨረሻ ዘመቻ አሁን የሚካሄደው ነው። በቃ ሌላ ዘመቻ አይኖረውም ብልጽግና። ከዛ በኋላ ያለው አማራጭ ከጎንደርና ከጎጃም ወጥቶ ሸዋና ወሎ ላይ የተወሰነ ኃይል ያስቀምጣል። Especially ወሎ ላይ ብአዴኖች ደቡብ ወሎ ላይ ጠንክረው እየሰሩለት ስለሆነ አሁን ያንን ጥሎ የሚወጣበት ጉዳይ የለም። ለፋኖ አስረክቦ የሚወጣበት ጉዳይ የለም። በተመሳሳይ መልኩ ሸዋም ምሽጉ ነው የሚሆነው። እዛ ላይ ካልዘጋ አዲስ አበባ ላይ መቼም ለገጣፎ ዙሪያ ላይ ምሽግ ቆፍሮ ብቻ ሊቀመጥ አይችልም። በነገራችን ላይ ለገጣፎ ላይ በሰፊው የምሽግ ቁፈራ ስራ እየተሰራ ነው። እዛ ላይ እንግዲህ ቀለበት አድርጎ ከተማዋን ከቦ ለመጠበቅ ጥረት ማድረጉ የሚቀር ባይሆንም አብዛኛውን ሰራዊት ግን ሸዋ ላይ ነው የሚያስቀምጠው። ግማሹን ወደ ሰላሌ ያደርጋል፣ ግማሹን ወደ ደብረ ብርሃን ያደርጋል። ከዛ በኋላ ከጎጃም ከጎንደር ባንክ ዘግቶ፣ ስልክ ዘግቶ፣ መብራት አቋርጦ፣ ኔትወርክ አቋርጦ፣ የቢሮዎችን ሁሉ ዘጋግቶ እንደሚወጣ ታሳቢ አድርጎ መንቀሳቀስ ያስፈልጋል። በተለይ ባንክ ላይ ብሮቹን የምታስቀምጡ አማራዎች ጥንቃቄ ማድረግ አለባችሁ። ይሄ ጊዜ እየመጣ ስለሆነ ብራችሁን ከባንክ አውጥቶ ኪሳችሁ ማስቀመጥ፣ ቤታችሁ ማስቀመጥ ይመከራል። በተረፈ ፋኖ በስፋት መስራት ያለበት ግን ገበሬው የትግሉ ባለቤት እንዲሆን አጠንክሮ መስራት መቻል አለበት። በቃ አሁን ቀበሌዎች፣ ወረዳዎች በፋኖ ቁጥጥር ስር ናቸው። ያ ማለት ገበሬው በሙሉ በፋኖ መዳፍ ስር ነው ያለው ማለት ነው። ስለዚህ የትኛውም ትግል ደግሞ ያለ አርሶ አደሩ ውጤታማ ሊሆን ስለማይችል ገበሬውን የትግሉ አካል ማድረግ ያስፈልጋል። ሌላ እንግዲህ ከዲያስፖራው ምን ይጠበቃል? አንድነት ይጠበቃል። የሀብት ማፈላለግ ስራ መስራት ያስፈልጋል። የውጭ ግንኙነት ስራ ላይ መስራት ያስፈልጋል። ከችግር ፈጣሪነት ወደ ችግር ፈችነት መዘዋወር ያስፈልጋል። ረፈ አሁን አሁን የትግሉ ከኢትዮጵያ ወደ አማራ ከመጣ በኋላ የአማራ elite በውጭ የሚኖረው ምን እንደነካው አይታወቅም። ሰላማዊ ሰልፍ የለ፣ ትግል የለ፣ ምን የለ፣ ሁሉን ነገር አቁመውታል ማለት ይቻላል። ይሄ መሆን መቻል የለበትም። በተቻላችሁ መጠን የአማራ ላይ እየተፈጸመ ያለውን ነገር ለውጭ መንግስታት ማሳወቅ አለባችሁ። ባላችሁበት ሀገራት ሰላማዊ ሰልፍ እየጠራችሁ መንቀሳቀስ አለባችሁ። ሰላማዊ ሰልፍ ለማሳወቅ ብቻ አይደለም የሚጠቅመው፣ በነገራችን ላይ ትግሉን ለማነቃቃትም ይጠቅማል። በየትኛውም መልኩ በውጭ ያለው ዲያስፖራ ትግሉን እንዲደግፍ ለማድረግ አይነተኛ ሚና ስለሚጫወት እሱን ነገር አቃላችሁ ባትመለከቱት ጥሩ ነው። ሌላ ከኢትዮጵያ ምን ይጠበቃል ከኢትዮጵያውያን በሚለው ጉዳይ ላይ አጠር ያለ አድርጌ አንዳንድ መልእክት ሳስተላልፍ፣ በምድር የሚካሄደው ጦርነት ላይ ኢትዮጵያውያን ባይሳተፉ እንኳን የሳይበር ትግሉን መቀላቀል አለባቸው። በሳይበር social media ላይ ብዙ ስራ መስራት ይቻላል። ኢትዮጵያውያን መቼም ይህ ስርዓት ለአማራው ብቻ የመጣ ስርዓት አይደለም። አማራውን ብቻ የሚያጠፋ ስርዓት አይደለም። መላው ኢትዮጵያውያን ላይ የመጣ ስርዓት ነው። አዲስ አበባ አሁን በቀጣይ ከፈረንሳይ ለጋሲዮን የካ ክፍለ ከተማ ሙሉ ለሙሉ ለማፍረስ እቅድ ተይዟል፣ እቅድ ተይዟል። ከዚህ ጋር በተያያዘ የሰማሁትን አንድ ታሪክ ልንገራችሁ፣ በውስጥ የደረሰኝም ማለት ነው። አንዱን ትልቅ ቪላ ቤት ያለውን ሰው ከክፍለ ከተማ የተላኩ ባለሙያዎች ሄዱና ይሄ ሰፈር ሊፈርስ ነው፣ ስለዚህ ያንተን ቤት ከሚፈርሱ ቤቶች መካከል አንዱ ነው እና ይህን ያህል ብር የምትከፍለን ከሆነ ግን ቤት እንዳይፈርስ ማድረግ እንችላለን ብለው ይጠይቁታል ማለት ነው። ከዛ ሰውየውም ወሬውን ቀድሞ ሰምቶ ስለነበረ ይህን ካደረጋችሁማ ምን ችግር አለ ይልና 2 ሚሊዮን ብር አንስቶ ለነዛ ባለሙያዎች ይሰጣል። ሁለት ባለሙያዎች ናቸው አሉ። በመጨረሻ ግን ሰፈሩን የሚፈርሰውን መጥተው ቤት ላይ ምልክት ሲያደርጉ ሲናገሩ እዛም ሰውዬ ጋር ቤት ይመጡና ያንተን ቤት ፈራሽ ስለሆነ እቃህን በ15 ቀን ውስጥ ይዘህ እንድትወጣ ከዛ በኋላ የሚያፈርስ ዶዘር ምናምን ስንልክ ሀገር ምክንያት ብትደረድር አናዳምጥህም፣ ስለዚህ በ15 ቀን ውስጥ እቃህን ይዘህ እንድትወጣ ይሉታል። ይህም መረጃ ሲደርሰው ያላግባብ ብሩን መበላቱን ያወቀው ሰውዬ ልጆች፣ ሁለት ልጆች ማለት ነው፣ ከቢሮ ሲወጡ ጠብቀው በጩቤ ሁለቱንም አጋድመዋቸው ከአዲስ አበባ መጥፋታቸውን በውስጥ የተላከልኝ መረጃ ያመለክታል። ከታማኝ ምንጭ የደረሰ መረጃ ነው። ሁለት ናቸው። ሁለቱንም በጩቤ ወግተው ገደሏቸው። እና ምን ልላችሁ ፈልጌ ነው፣ አሁን የካ ክፍለ ከተማ ሊፈርስ ነው። ለምንድን ነው? ትናንትና እነ ቄራ እነ ምናምን ሲፈርሱ፣ ሜክሲኮ ጀምሮ ስንቱ መንደር ሲፈርስ የራስ ቤት ላይ ጥቃቱ እስኪደርስ ድረስ፣ ባለፈው አዜብ ወርቁ እንዳለችው አንተ መንደር ላይ እስኪደርስ ድረስ ቁጭ ብለህ ትጠብቃለህ። ከዛ የሆነ ሰዓት ላይ ይመጡልሃል በወረፋ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ይሄ አገዛዝ ጸረ ሀገር አገዛዝ ነው። ሁላችንንም በጅምላ አደህይቶናል። ሁላችንንም በጅምላ ገሎናል፣ አፈናቅሎናል፣ ሀገር አልባ አድርጎናል። ኢኮኖሚውን ትናንትና በእኛ የነበረውን ነጥቆ ወደ ራሱ ኪስ ወደ ራሱ ካዝና አሸጋግሮታል። ጸረ ሕዝብ ጸረ ሰው ስርዓት ነው። ስለዚህ የኢትዮጵያ ተስፋዋ ማን ነው ካልከኝ የፋኖ ትግል እልሃለሁ። ከፋኖ ትግል ውጭ ኢትዮጵያ ተስፋ የላትም። የፋኖ ትግል fail አደረገ ማለት ለቀጣይ 100 ዓመት የብልጽግናን አገዛዝ የሚነቀንቀው ኃይል አይኖርም ማለት ነው። 100 ዓመት ብልጽግና ስልጣን ላይ የተቀመጠ ማለት ደግሞ በ6 ዓመት ውስጥ እንዲህ ያደህየን፣ እንዲህ ያራቆተን፣ እንዲህ የገደለን ስርዓት ምናልባት ከ100 ዓመት በኋላ ዘራችንም በምድር ላይ እንዳይኖር ሁሉ ሊያደርገን ይችላል። ይህ ስግብግብ አረመኔ ስርዓት፣ ማፍረስ፣ ደም ማፍሰስ ሙያው ያደረገ ስርዓት የተወሰነ ዓመታት እድሜ ከሰጠነው ዝርያችን መሬት ላይ እንዳይኖር አድርጎ እንደ ዳይኖሰር ሊያጠፋ ሁሉ ይችላል። ስለዚህ የፋኖን ትግል fail እንዳያደርግ በገንዘብ፣ በሀሳብ፣ በሳይበር፣ በኢንተርኔቱ ድጋፍ ማድረግ ያስፈልጋል። እንዴት ነው ይህን ትግል ላግዝ የምችለው እያሉ ማሰብ ያስፈልጋል። በውጭ የምትኖሩ ዲያስፖራዎችን በተመሳሳይ መልኩ ይህን ትግል ለአማራ ባትተውት ጥሩ ነው። ብልጽግና እኮ አማራ ላይ ጦርነት ያወጀው majority የሚለው ህዝብ ስለሆነ ነው። Majority ውን ከበላሁት በኋላ፣ ካዳከምኩት በኋላ minority ዎችን መብላት የቅጽበት ስራ ነው፣ የአንድ ወር ስራ ነው ብሎ ስለሚያስብ ነው። ዛሬ እስኪ ሐዋሳ ሂዱ። ሐዋሳን እኮ ቀርጥፎ በልቷታል። ትናንትና ቤት ኪራይ፣ ቤት ሽያጩ ሁሉ ሐዋሳ ቀውጢ ነበር። ዛሬ ሐዋሳ ወጣት ዝንብ ሲወረው ነው የሚውለው። ሁሉ ነገር እንቅስቃሴው በየሰፈሩ ስትሄዱ የሚከራይ ቤት አለ ነው። ቤት ገዢ የለም። ቤት የሚሸጥም የሚገዛም ካሉ ደግሞ የኦሮሙማ ባለሀብቶች ናቸው፣ እነ ሽመልስ አብዲሳ ናቸው የሚገዙት። ስለዚህ የሐይቁ ዙሪያ ነሽ ምናምን ምናምን አሁን እነ ሽመልስ አብዲሳ ወረውታል ማለት ትችላላችሁ። እና ይህ ጸረ ህዝብ ጸረ ሰው አገዛዝ በየተራ ቀርጥፎ እንዳይበላ ከፈለክ የፋኖን ትግል በየትኛውም መልኩ ቢሆን መደገፍ ያስፈልጋል እያልን ትናንት የጎንደርን ትግል በተመለከተ የመይሳው ካሳን ባተውለ ሱሪ በአጭር የታጠቁት ወያኔ ታደሱ ሲል በስብሶ ማርጀቱን በደመቀ ክላሽ ይፋ ያደረጉት፣ አስር የለክተው መዝነው ፈትሸው እንደዚህ የሚቆርጡት የጎጃም የሸዋ የወሎ መንትያ የጎንደር አማራ የተነሱ ለታ እዩት እንደ ጠላት ተራራው ሲፈራ፣ ባየቀናው በዚህ ሀብቴ ወልደ በዚያ በላያ በመሃል ብድግ ብድግ ሲሉ እንኳንስ ጠላቱ መሬቱ ይሬዳል። ተገረመ ዳባት ተደነቀ ጎንደር ቃላት አጣ ደባርቅ። የባየ ጠመንጃ በጅምላ ሲቆጋ እንደዚህስ መብረቅ ባይምባ በቃሊም ለተወቃው ተልባ ለታጨደው ሙጃ ጋዜጠኛ ጠርቶ እስታሎይ ሲል ታሪካዊ እርምጃ የመይሳው ልጆች ደባርቅ ላይ ዳምነው ዳባት የሚዘንቡት ጤዛ ለማራገፍ እንደ ሰማይ ጮራ ድንገት ብቅ የሚሉት እንደ ቡሄ ጅራፍ ቋንጃ እየበጠሱ ከተፍ ሲሉ ጎንደር የብአዴን ካድሬ ከአውሮፕላን ወጥቶ የቸገረው ወንበር እንደ ጆን ዳንኤል አልወርድም እያለ ሲጨቃጨቅ ነበር በማለት የዛሬውን ፕሮግራም እቋጫለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲው member ይሁኑ። እስካሁን አራት member ኦችን አፍርተናል። አኖ ደጋረገ፣ መስተዋት አለሙ፣ ታደሳለነ እና ኬዋይ አራት member አፍርተናል። 4 4 ዶላር ማለት ነው። ብዙ ብር አይደለም በነገራችን ላይ። ስለዚህ member በመሆን ጠለስቲዩምን ይደግፉ፣ ያግዙ፣ sticker ኦችንም ግዙ። Subscribe ያላደረጋችሁ ወገኖች subscribe አድርጉ። ይሄ ቀላል ነገር ነው። ጠለስቲዩምን ለማበረታታት ከምታደርጉት ኢምንቱ ነገር subscribe ማድረግ ነው። ስለዚህ subscribe አድርጉ፣ share በማድረግ ይህን ዝግጅት ለሌሎች አጋሩ ማለት እፈልጋለሁ። አብራችሁ ስለቆያችሁ አመሰግናለሁ።